ሹክር ማለት ሶስት እርከን አለው። አላህ ለሰጠህ ጸጋ ማመስገን ማለት የመጀመሪያው በቃል መናገር ነው። አልሐምዱሊላህ ይሄን ቤት ሰጠኝ፣ ይሄን መኪና፣ ልጆችን ሰጠኝ፣ ጥሩ ትዳር ሰጠኝ፣ ጤንነት ሰጠኝ፣ መልካም ቁመና ሰጠኝ፣ ጥሩ ጓደኞች ሰጠኝ። ሹክር በቃል ነቢዩላህ ኢብራሂም ልጃቸውን ሲወልዱ الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ልጅ አገኘ፣ አልሐምዱሊላህ በቃል ማመስገን። ሁለተኛው በውስጥህ ከአላህ እንደሆን ማረጋገጥ፣ هذا من فضل ربي። ቤትህን፣ መኪናህን፣ ልጆቼን፣ ጓደኞቼን፣ ህዝቡ ሞልቶ መስጂድ ስታይ هذا من فضل ربي، هذا رحمة من ربي። እዚህ መድረክ አውስተናል። ዱልቀርነይን ግንቡን ሲጨርሰው هذا رحمة من ربي፣ ይሄ የጌታዬ እዝነት ነው። ያንተ ችሎታ አይደለም፣ በእውቀትህ በውበትህ በተቀባይነት አይደለም። هذا من فضل ربي። ሶስተኛው የተሰጠህን ጸጋ ለተፈጠረለት ነገር ማዋል፣ ማካፈል፣ መስጠት የሹክር አንዱ እርከን ነው። اعملوا آل داود شكرا وقليل من عبادي الشكور። የዳውድን ቤተሰብ አላህ ምን አላቸው? ሹክር ስሩ እንጂ አላቸው። ስሩበት፣ ስልጣን ነብይነት ሰጥቻቸዋለሁ፣ ስሩበት አላቸዋል። ጸጋ ከምናመሰግንበት ውስጥ አንዱ ለተፈጠረለት ነገር ማዋል፣ ያ ነው ምስጋና የሚባለው እንጂ እጅህን አጣጥፈህ አንተ ደሮና ክትፎህን በልተህ ምስኪን ሲመጣ በር ላይ መመለስ አይደለም። ዘካህን ቀንሰህ ማካፈል አይደለም። የተሰጠህን ነገር በአግባቡ ስታውለው አመሰገንክ ይባላል። وقليل من عبادي الشكور አላለ። ከባሮች ጥቂቶቹ ናቸው ሶስቱን እርከን አሟልተው አላህ የሚያመሰግኑ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም የሚመጣውን ወንጀል ማራቸው። ሌሊት ግን ቆመው ሲሰግዱ ያድራሉ። እናታችን አኢሻ كما عند في المتفق عليه ጠየቀች፣ የአላህ መልእክተኛ፣ አላህ የሚመጣውንም የወደፊቱንም ወንጀል ሚሮ የለ፣ ለምን ነው እግር እስከሚያብጥ ምትሰግድ አለቻቸው። يا عائشة أفلا أكون عبدا شكورا፣ አመስጋኝ ባሪያ አልሆንም እንዴ? ማረኝ አላህ ላመስግነው እየሰገድኩ እየተነሳ። ለተሰጠ ጸጋ በአግባቡ ስታውለው አመሰገንክ ይባል። ግን ይሄን የሚያደርጉት ጥቂቶቹ ናቸው። ሰይድና ዑመር ካዕባን እየጠወፉ እያለ አንድ ሰው ዱዓ ያረጋል። اللهم اجعلني من القليل ሲል ሰሙት። ከትንሾቹ አላህ አድርገኝ አለ። ያዙት። የሐቅ ሰው ናቸው። አንተ ምን አይነት ዱዓ ነው የምታደርግ አሉት። አላህ ቁርአን ላይ ያለውን ነው ማደርግ አላቸው። አላህ ምን አለ ቁርአን ላይ አሉት፣ وقليل من عبادي الشكور፣ ከባሮች ጥቂቶቹ ናቸው አመስጋኝ። አብዛኛው አማራሪ ነው፣ አቤቱታ አቅራቢ ነው። የሆነ ነገር እስኪደርስ አላህን ይለምናል። ከያዘው በኋላ ወደዛ ነው የሚሄድ። ይሄን ረስቶታል። ቤት ብሏል ተሳክቷል፣ ትዳር አለ ተሳክቷል፣ ስራ አለ ተሳክቷል። አሁን ሌላ ነው የሚያስበው። ይሄን አይደለም የሚያመሰግን። ትንሾች ናቸው ዞር ብለው አልሐምዱሊላህ ልጅ ሰጠኸኝ፣ ትዳር ሰጠኸኝ፣ ስራ አለኝ እንዴ፣ ጤንነት አለኝ አልሐምዱሊላህ የሚሉት ጥቂት ናቸው። ሶስተኛው ነጥብ ሹክር የተሰጠነን ጸጋ ምናስጠብቅበት ብሎ ምናስጨምርበት መሳሪያ ነው። ለኢን ሸከርቱም ካመሰግናችሁ ለአዚደነኩም እጨምራችኋለሁ ነው አላህ። አመስግን ይጨመራል። እንደነዛ ሰዎች ንፉግ ሁን ትሰለባለህ። ያ ታሪክ የሚያስረዳን ያመሰገነ ተጨምሮለታል፣ አላህ ወዶታል። የከለከለ ተነጥቋል። ከአላህ ረህመት ተባሩ። አላህ ከሚያመሰግኑት ባሮች አላህ ያድርገህ። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أمنا في أوطاننا وأصلح أئمتنا وولاة أمورنا. اللهم اجعل بلدنا رخاء سخاء. اللهم ابسط علينا رحماتك ورحماتك يا أرحم الراحمين. اللهم وحد صفوفنا وألف بين قلوبنا واجعلنا من عبادك الصالحين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا غائبا إلا رددته، ولا مريضا إلا شفيته، ولا حاجة من حوائج الدنيا والآخرة إلا أعنتنا على قضائها يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.